ኢትዮጵያ እንደ ሶሪያ መሆን አለባቸው። ወጣቶቹ እንደ ሶሪያ መሆን አለባችሁ። አማትቡ አማትቡ። ሙስሊሞች ደግሞ أعوذ بالله من الشيطان الرجيم በሉ። በአላህ ሀገራችንማ እንደ ሶሪያ መሆን የለባትም። ርርርርርር የባሰውና የከፋው እኮ ነው የመጣው። እናንተ ሰዎች ኧረ ተው ይሄን ነገር እንደው ላላ ብላችሁ አንድ ግለሰብ ለማባረር ሀገራችንን ልክ እንደ ሶሪያ ልታደርጓት አብይ አህመድን ወላሂ ሐራም፣ እቅስም ቢላህ ሐራም። ትቀልዳለህ እንዴ? አሁን መሪ ተብሎ የመጣው ወጣትን ታውቁታላችሁ ማን እንዲሆነ? አይሲስ እኔ ስሙን ልጥራ። የእሱ አባል የነበረ እኮ ነው። በዛ ላይ የክፋታቸው ክፋት ገና በሻርን አሰደል በሻር ራህ ጠላ ብጠያራ ልል እስራኤልያ ሊል ኢራንያ ገና እንደወጡ ምን ማድረግ ጀመሩ? እስር ቤቱን ብርግድግድግድ አድርገው እንዳለ ሰውን አወጡት። ነውር እኮ ነው፣ አይደረግም እኮ። ኧረ ደስ ሲሉ እስር ቤቱን እንዲሁ ሁሉንም እስረኞች አስወጧቸው። በቃ ይሄ ነው ነጣነት ማለት። ኧረ ነጣነት አይደለም። እስር ቤት ውስጥ ገድሎ የገባለ፣ ደፍሮ የገባለ፣ ሰርቆ የገባለ፣ አጭበርብሮ የገባለ። ተመልከቱ፣ ተመልከቱ። አሁን ብጥብጡ የሚጀምረው ከዚህ ነው። ይሄን አሸባሪ ነሽ፣ ይሄን ሌባ ነሽ እንዳለ ነው አንድ ላይ እስር ቤቱን አጋይቶ ያስወጡት። የፖለቲካ እስረኞችን ብቻ አይደለም። አንድ ሰው አገር ሲቆጣጠር እውነት ለሀገሩና ለሕዝቡ የሚያዝን ከሆነ መጀመሪያ ማድረግ የሚገባው የሕዝቡን ሰላም ማረጋጋት፣ ከዛ እስር ቤት ውስጥ ወንጀለኛና ወንጀል የሌለበት አጣርቶ መልቀቅ። ስንት ነፍሰ ገዳይ ወጥቷል አሉ። ስንት ነፍሰ ገዳይ ከአሁን በላይ ሶሪያ አስባችሁታል? ምን እንደሚፈጠር አስባችሁታል? በቃ ይህን እኮ በኢትዮጵያ አይተነዋል እኮ። ተጋሩ አገር መሩ ተብሎ አብይ አህመድ ሲመጣ ቂም በቀል ያለበት ሁሉ ጠብሰህ ብላቸው፣ ጭካኔን የተሞላበት ምናምን አድርገህ በለህ ገደላቸው፣ ጨፍጭፋቸው ሲሉት የነበሩ ለምን ይመስላል? አሁን ሶሪያ ላይ ምን እንደሚፈጠር ታውቃላችሁ? ሀገራችንን እንደ ሶሪያ ትሁን እንዳትሉ ቱናታችሁ ስርዓት ያዙ። አንድ አብይ አህመድ የተባለ ሙጀሌ horror vampire አለ። እሱን ለመንቀል እሱን ለማስነሳት እነሆ ሀገራችንን በሶሪያ መሳል የለብንም። ራማትቦ أعوذ بالله من الشيطان الرجيم ትቀልዳላችሁ እንዴ? ጀግኖች ናቸው ሱሪያዎች። ተመልከቱ፣ መንግስቱን ገለበጡት መስሎሻል? አገር ነው የገለበጡት። ቀልድ የለም። ሀገሬማ እንደ ሱሪያ እንዲትሆን አልፈልግም። እንዲህ አብይ 1000 ዓመት ይመራል ብለው አማራ ተናግረዋል። 995 94 ዓመታት ይቀረዋል የሚል እሱ አይሻለኝም? እንዲህ ሀገሬ ሶሪያ ከምትሆን እናቴ። ራ ተው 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 እናንተ ሰዎች፣ አብይንማ በበሻር መሳል የለብንም እኮ። አብይም ሰይጣን ነው። ከሰይጣን ሰይጣን ሲሉሽ ጋንግሪናም ሰይጣን፣ ግን በሱሪያ ደረጃ የሚሳል ኢትዮጵያ መኖር የለባትም። ጌታ እንደዛ የሚባል ነገር የለም እንዴ። ለአብይ አህመድ እኮ ዘመነ ካሴ እኮ በቂ እኮ ነው። ጥርሱን ነክሶ ከተዋጋ እኮ ያባርረዋል እኮ፣ እናቴን ያባርረዋል። አሁን እስቲ ያስቡት፣ ፋኖ አብይ አህመድን ከሀገር ቢያስወጡት፣ እንዳለ እስረኛውን ቢያስወጡት አስባችሁታል? ያችን ህፃን ፌቨንን የደፈራትም ልጅ ይወጣል ማለት እኮ ነው። አስባችሁታል? ነፃ ያወጡታል እሱንም ማለት እኮ ነው። ሀገራችን እንደ ሶሪያ ከሆነች በቀደም ሶስት ህፃናትን ያረደችው ህፃን ሴትም እኮ ትፈታለች ማለት እኮ ነው። ኧረ እንደዛማ አይሆንም እንዲህ አብይ አህመድን ካሯሯጥኩ በኋላ ያውም በፖለቲካ የታሰሩ ሁሉ መጣራት አለባቸው። አንዳንድ ፖለቲከኞች እነሆ በቂም በቀል ህዝቡን እንዳይበቀሉት መጀመሪያ ተጣርተው አዳቴ ዝም ብለህ ማስፈታት አይደለም። ህዝብ ጥሩ አይደለም። ሰው ቂም በቀሉ መጥፎ ነው። በትግራይ ላይ ያየነው እኮ የኢትዮጵያ ሕዝብ እኮ በትግራይ ላይ እኮ ዝም ብሎ በስሜት ተነሳስቶ ቂም ይዞ እኮ ነው ያንን ሁሉ ወጣት የፈጀው እኮ። በትግራይ ጦርነት ታስታውሳላችሁ? ኢትዮጵያን እናድናለን። ከማ ኢትዮጵያን ከማን ነው የምታድኑት? ከገዛ ህዝባችሁ። ጥላቻ መጥፎ። ሀገራችን ሱሪያ ትሆን ይላሉ ደፋሮች። የሱሪያ ታጋዮችን እኮ ለ10 ምናምን ዓመት በሻር ሲታገላቸው ነበር። የህዝብ ድጋፍ አለው እኮ። አሁን እነዛ ግልብጥ ብለው አስቡት። በሻር ከሄደ በኋላ በሻርን ሲደግፈው የነበረው ህዝብ እንደ ህዝብ ተውት፣ እንደ ባለስልጣን ልጆች፣ እንደ አንዳንድ ደጋፊዎች ምናምን የሚደርስባቸውን ሳሉት። አሁን ሳሉት እስቲ። ወይኔ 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 ወይኔ! ምድር ትጠባቸዋለች፣ ምድር ትጠባለች። እስር ቤቱ ይሞላል። ትቀልዳለህ እንዴ? 12 ዓመት እኮ ከበሻር ጎን የቆመ ሱሪያዊ እኮ አለ እኮ። እስር ቤቱ አሁን እንደ አዲስ ቴም ብሎ የሚሞላ። ትቀልዳለህ። ሀገሬማ እንደ ሱሪያ አትሆንም። ሊያወዳድሩትና ሊያመሳስሉት ይፈልጋሉ። አብይ አህመድ ሁላችንም አንድ የሚያደርገን ነገር አውሬ ነው፣ አውሬ ነው፣ ሰይጣን ነው። በዛ ላይ ፈሪ ነው፣ በዛ ላይ ደደብ ነው፣ ወዘተረፈ ብዙ አይነት ቅል ራስ ነው። ሀገሪቱን ብትንትኗን አውጥቶ እኔ ግን ቅል ራስም አይደለም እኮ ሰውየው እኮ። አንዳንዴ ዝም ብዬ ሳስበው እንደው አብይን ደደብ እንላለን እንጂ እንደው ወደ ራሳችን ከተመለስን እኛ ነን ደደቦች። እናቴ አብይ እኮ በግልጽ ይናገራል። ትግሬን ስልጣን ቀምቼ፣ አማራን ብር ቀምቼ፣ ሰሜኑን አንኮታኩቼ፣ ኦሮሚያ የተባለች ታላቅ አገር መስርቼ። አብይ እኮ ይናገራል። ወዴት ነው ይናገራል እኮ አብይ አህመድ። አብይ አህመድ እኮ ጭንቅላት የለውም፣ ደደብ ነው። አገር በተነ የምትሉ ሰዎች እኮ እናንተ ናችሁ ጭንቅላት የሌላችሁ ደደቦች። አካም አካም በሉ ለመኖር ከፈለጋችሁ። ወሎ የኦሮሞ ነው ይላል አብይ አህመድ። ምን ቀረው? ምን እስቲ ንገሩኝ፣ ምንድን ነው የቀረው አብይ አህመድ? አብይ አህመድ እኮ የኦሮሞ ጉዳይ አስፈጣሚ እኮ ነው። ጭንቅላት የለውም ብለን እንከራከራለን። ጭንቅላት የሌለን እኛ ነን። እኛ ሰሜናውያን ጭንቅላታችን ተበልቷል። በተረትና በፉከራ በማናዳኝብኝ ጥጋብ ተሰጥሞን ደረታችንን ነፍተን እየሄድን አማራውም እንዲህ እኮ ነው። ሰሜን እኮ ግን እኮ ጠብራራ እኮ ነው፣ ቀብራራ እኮ ነው። ወላሂ ወላሂ ቀብራራ እኮ ነው። ደረቱን ነፍቶ ነው የሚሄድ። እንዲህ ማን አለኝ በቃ ማንካኝ ምናምን ቀስ ብለው እነሱ አንገታቸው እንዲፍተው ኦሮሞ የጅል ቅቢያም እያለ ጅልነቱን አጃጃለን፣ ቅቤውን ደግሞ ቀባ ቀባ አድርጎ ሰመጠጠልን አለ። እናቴን ተጫውቶብናል እኮ። ዝም ብላችሁ አስተውሉ እስቲ፣ ዝም ብላችሁ አስተውሉ። አሁን አስተውሉ እስቲ ምን እየተደረገ እንደሆነ ዝም ብላችሁ ማስተዋል እኮ። አንዳንድ ተሳዳቢዎች ደግሞ አላችሁ። አንጋላ አንጥባታም እየመጣንልህ ነው ምናምን እናንተ ታስበሉናላችሁ። እናንተ ሆን ብላችሁ ከመንግስት ጋር የምትሰሩ። አብይ አህመድ ይህን የኦሮሞ ህዝብ ስሜታዊ ማድረግ ይፈልጋል። ተመልከቱ፣ ስልጣኑን ለመጠበቅ እኮ አይደለም፣ ኦሮሚያን ሀገር ለማድረግ። እናቴን ይኸው የኢትዮጵያ ህዝብ እየጠላህ ነው። ይኸው የኢትዮጵያ ህዝብ እየናቀህ ነው። ይኸው እንዴት እንደሚሰድብ ተመልከት እይ እያለ ኦሮሞን ስሜታዊ አድርጎ እነሆ ከመንግስት ቆሚ ይቆማል። መጨረሻ ላይ ተሳዳቢዎች በአብይ አህመድም support ይደረጋሉ። በተለይ አይ አላየህም? ስማ፣ አማራ እኮ ውስጡ ጥላቻ አዛል no ምክንያት በቃ ኦሮሞ ከሆንክ ጥላቻ ውስጥ በቃ የቆሸሸ ጥላቻ አለ። በቃ ኦሮሞ ጥላቻ መቼም ይሄ ነገር ሊወጣ አይችልም ካልተገዳደልን በስተቀር ብሎ የሚያምን አለ እኮ። አንዳንድ ተሳዳቢዎች ብላችሁ ሲያስቡ እናንተ አሁን ቆይ ስትሳደቡ ለምትደግፉት ፓርቲ ድጋፍ ነው እየሰጣችሁ ነው? ሞራል እየሰጣችሁ ነው ወይስ ለምትሰድቡት አካል እያበረታታችሁት ነው? ይበልጥ እንዲጨክንባችሁ፣ ይበልጥ እንዲያመርባችሁ። ምንድን ነው ግን እናንተ ተሳዳቢዎች ፍላጎታችሁ? አብይ አህመድ ፍላጎቱ የታወቀ ነው። ፍላጎቱ የታወቀ ነው። እኛን አሰዳድቦ እኛን በጥላቻ እንድንታወር አድርጎ እሱ እዛም እዚህም ፈታ ብሎ እንዲኖር ነው የሚፈልገው። እና የምትሳደቡ ሰዎች እናንተ የመንግስት ደጋፊ ናችሁ። የመንግስት ደጋፊ ናችሁ። እናቴ መንግስት የሚፈልገው ነገር እኮ ይሄ እኮ ነው። አንዳንድ ኦሮሞዎችም አማራን ትሳደባላችሁ። ከዛስ እንዴት ብለህ ነው ሀገር የምትመራው? እስቲ ንገረኝ። በቃ ላንተ አገር መምራት 4 ኪሎ መግባት ነው። እኛ ስልጣን ላይ ነው ያለ ነው። አገር እያጋዛን ነው። 4 ኪሎ ነን ነው። በቃ ይሄ ነው፣ ይሄ ነው ሀገር መግዛት። አማራ ክልል አሁን በብልጽግና ቁጥጥር አይደለም። ትግራይ ክልል እንዲሁ፣ በከፊል ኦሮሚያ ክልል እንዲሁ፣ ወደ ጋምቤላም ስትሄድ በደቡብ ሱዳን ማን ነበር የደቡብ ሱዳን መንግስት? ጆን ግረር ነው የሚባለው። በሱ ግዛታችን ተወሯል። እኛ ሱዳናውያን ነን የሚሉ ኢትዮጵያዊ፣ ኬንያ፣ ናይጄሪያ፣ ወይኔ እቺ ልጅ ወይኔ ወይኔ መጣሽ የኔ ፍቅር፣ ሱዳናዊ ነን የሚሉ መጥተዋል። አይ ይህች ሀገር ዋጋ የላትም እኮ፣ በቃ ፈርሳለች እኮ እናቴ። አሁን ኦሮሞ መሆን ያለብን፣ እኔ ዝም ብዬ ስስለው ሳስበው በቃ ኦሮሞ መሆን አለብን። በቃ እናቴ ሰፊው የኢትዮጵያ ሕዝብ ኦሮሞ መሆን አለበት። የትግራይ ሕዝብ ደግሞ ኤርትራዊ መሆን አለበት። ከዛ ውጭ ምንም መፍትሄ የለም እንጂ ይቺ ኢትዮጵያ ብሔር ብሔረሰቦች ተከባብረው የሚኖሩባት ሀገር ምናምን ኦሆይ እሷን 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 ተዋት። እሷ ድሮ ቀረች። እኔ እነ ደብረ ጽዮንን በጣም አምኛቸው ነበር እናቴ። በቃ ይህንን አውሬ የሆነ መንግስት በተለይ በተለይ ደብረ ሲና ደረሱ ሲባል በቃ ልቤን የተነጋጋው አሁን ይህ መንግስት ይወርዳል፣ የኢትዮጵያዊነት እንደገና ይመለሳል ብዬ ሳስብ እነሱ ከአብይ አህመድ ጋር ተነጋግረው ተመለሱ። ተመልሰው ግዛታችንን እናስመልሳለን፣ ሰላም እናመጣለን ብለው እሺ እሺ ይሁን ይሁን ብለን ዝም አለን። ከዛ ብዙም አልቆዩ መጣላት ጀመሩ በስልጣን። እሺ ይሁን ይጣሉ ይጣሉ። ከዛ ሲጣላቸው የነበረው አብይ አህመድ አዲስ አበባ ጠርቶ ቁጭ አድርጎ አንተም ተው አንተ እንደ ሕፃን ልጅ መክሮ ከዚህ አብይ አህመድ እንደው ግፈኛው እኮ ነው እሱ ሰውዬ እናቴ፣ እንደው ምን ያልሰራው ነገር አለ? በቀደም ሁለት ትላልቅ ሼሆች ተጣልተው የመጅሊስ ሼሆች ሁለቱንም ጠርቶ ይኸው ትታረቃላችሁ፣ ትታረቃላችሁ። እምቢ ካላችሁ ግን የሚጣሉት በላንድ ክሮዘር ነው ብዬ ለህዝቡ እናገራለሁ ብሎ ለህዝብ ተናገረ አብይ አህመድ። እሱም ቪዲዮ ያየው ሳለ እኔ እኮ ጦሽ ነው ያልኩት። ክፉ ሰው እኮ ነው። እዚህ የሚያጨቃጭቃችሁ ነገር ምንድን ነው? የምትጣሉት በላንድ ክሮዘር ነው ብዬ ለህዝቡ ልናገር ብሎ ለህዝብ ሚዲያ ላይ እሱም ቪዲዮ ግን እንዳወርዳችሁ ለምን አፖስቱ? አብይ አህመድ የንቀት ጥጉን እኮ ነው ያሳየን። ከዛ ደግሞ ኦርቶዶክሳውያንን ተጣሉ ብሎ ሳዊሮስንና ሲኖዶሱን አምጥቶ ቁጭ አርጎ ቁጭ አርጎ የእነሱማ የተለየ እኮ፣ የእነሱ የተለየ። አባ ሳዊሮስ አላ ዋሂድ እያሉ አብይ አህመድ እንዲሁ አልቁዱስ ወሩህ አላ ዋሂድ። አብይ እኮ ያላሳየን ነገር የለም። በኦሮምኛ ስብከት ካልጀመርን አይ የሚሰበሰበው ብር ለኦሮሚያ ሲኖዶስ ገቢ ካልሆነ ከዛ ሁለቱ ትታረቁ እንደሆነ ትታረቃ፣ አይ ካላችሁ ብሎ የጠፉ በጎች አመጣዊ ብሎ ቤተ ክርስቲያኗ ላይ ተኩላ ለቆብን ሄደ። አብይ የሰራ ነገር ዝም ብላችሁ እያያችሁ እሱ ሰውዬ እኮ እርግማናም እኮ ነው። እሺ አምላክ፣ ኦነግ ሸኔ ለሰላም ድርድር መጣ ብሎ ሱፍ አስለብሶ ከተማ ለከተማ አዙሯቸው አናታቸው እስኪዞር ድረስ፣ ከዛ የኦነግ አባል ሸኔዎች ውይይት አደረጉ ብሎ የኦነግ ባንዲራን table ኣቸው ላይ አስቀምጠው ማይካቸው አጠገብ ላይ የኦነግ ባንዲራ አለ። ቆይ እነዚህ ሰዎች ተደራድረው ነው የገቡት ወይስ እነ ደብረ ጽዮን እንኳን የተውትን ነገር እነ ደብረ ጽዮን ተደራድረው ከገቡ በኋላ እነሆ የትግራይንና የ TPLF አርማን አብረው ነበር መግለጫ ሲሰጡ የነበሩት። ከዛ ድርድሩ ከመጣ በኋላ የ TPLF ኡን አርማ ገሸሽ አድርገው የኢትዮጵያ አረንጓዴ፣ ቢጫ፣ ቀዩና ኮከብ ያለበትን በጎን ደግሞ የትግራይን። እነዚህ ኦነጎች ግን በግራም በቀኝም የራሳቸውን ባንዲራ ይዘው መጡ። ለድርድር ነው የመጡት እነዚህ ሰዎች ባንዲራቸውን ለማስተዋወቅ። አስቡት እስቲ ጃል ሰኛይት ሰናይት ማለት ሰኒ መግለጫ ሲሰጥ አይታችሁታል። የሆነ ቦታ ላይ ከኦነግ ተሰብስቦ የኦነግን ባንዲራና የኦሮሚያ ባንዲራ ራሱ የለም፣ የኦነግ ብቻ ነው ያለው። እነዚህ ሰዎች ለሰላም አይደለም የገቡት ነው ሰላም ሊነሱ ነው የገቡት? እኔ እኮ ዝም ብዬ ማለት ቢያንስ እንኳን በቀኝና በግራ የኦነግን ባንዲራ ከሚያደርጉ አንዱን የኢትዮጵያ ባንዲራ ወይ ደግሞ የክልላቸውን የራሳቸውን ባንዲራ፣ የለም የኦነግ ባንዲራ ነው። እና ሰላሙ ምን ላይ ነው? ሰላሙ ምን ላይ ነው? የፖለቲካ ልዩነት አይደል እንዲ ያጣላን? የፖለቲካ ልዩነት ካጣላን አስቡ። በፖለቲካ ልዩነት ደግሞ ከታረቅን ግዴታ የሚያስታርቀንን ነገር መጠቀም አለብን አይደል? የኢትዮጵያ ባንዲራን የኦነግ ባንዲራ ግድ የለም ይሁን፣ ድርድር አይደል?
አይ እንደዛ የሚባል የለም። ሁለቱም የኦነግ ባንዲራ ነው። Okay፣ የተጣላ ነው በፖለቲካ አይደለም ማለት ነው። የተጣላ ነው የሆነ ሴራ አለ። ኦነግ ጫካ የገባው በፖለቲካ ልዩነት ሳይሆን በሰው ዘር ልዩነት መሆኑ ገባኝ። በፖለቲካ ልዩነት ቢኖርማ ባንዲራውን ይቀይር ነበር። ቢያንስ እንኳን በቀኝ በኩል ያለውን ባንዲራ የኢትዮጵያን ባንዲራ ያደርግ ነበር። ይሄ ኮከብ ያለውን እንደ TPLF። ግን ይሄ የፖለቲካ ልዩነት አይደለም። በቃ የሆነ የሆነ ነገርማ እየገባኝ ነው። ይሁን ይሁን፣ እሱም ግድ የለም ይሁን። አብይ አህመድ መከራችንን አበዛው። መከራችንን እኮ ነው ያበዛው። እቲ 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 እነ ወርቁ አይተነው ዘይት የሆነ የዘይት ፋብሪካ ሲከፍቱ ሂዶ መርቆ፣ ወርቁ አይተነው ማለት እኮ ያልተማረ ደደብ ቢሆንም ሀብታም ነው ብሎ ተናግሮ፣ ከስድስተኛ ክፍል ያቋረጠ ሀብታም ነው። እሱ የዛን ቀን የተናገረው እኮ ብዙ ኢትዮጵያንን አስቀይሞ ነበር። ትዝ ይላችኋል። መማር ትርጉም የለውም ብሎ ማሰብ እንጂ ኢንጂነር ሆኖ ቤት ያለው የለም ማለት። አብይ አህመድ። ከዛ ወርቁ አይተነውን የሆነ ሰዓት ላይ ተቀይሮ ማሯሯጥ ጀመረ። እንደ አብይ አህመድ እኮ እስስት እኮ የለም። ዱባይ አባረራት። ከዛ ዱባይ መጥቶ ደግሞ አስጨነቃት። ከዛ ሲያስጨንቃት ወደ አውሮፓ እነ ገዱ አንዳርግ። እኔ አብይ አህመድ እናቴ ምስጥ ተባይ ሸለመጥማጥ ፍጹም ባህሪው የማይታወቅ እናቴን እርግማናም የሆነ ፍጥረት እኮ እርግማናም።
እኔ በፈጣሪ እነ ገዱን አሁን ዮሐንስ ቧያለውን አስባችሁታል? ዮሐንስ ቧያለው በትግሬ ላይ ጭካኔያችን ልክ እንደነሱ አይደለም፣ ጭካኔያችንን መጨመር አለብን ብሎ ከተናገረ ከዓመት ከ5 ወር በኋላ
ማንቁርቱን ይዞ የት እንደጣሉት። አብይ አህመድ እሱ ሰውዬ እንደ ቀላል ታዩታላችሁ አይደል? ይሁን ግድ የለም።
ቀስ እያለ ነው የሚሰራው። በቃ ቀስ እያለ እያዘገበ ካንሰር እኮ ካንሰር ካንሰር፣ እናቴን አብይ አህመድ ካንሰር። አንተነ ደብረ ጽዮንን እንኳን ከእነሱ ጋርማ የሆነ ነገር ተፈራርሟል። እነሱ ሊሸውዳቸውም አይችልም፣ ግን ይሸውዳቸዋል። አይሸውዳቸውም። ኧረ ይሸውዳቸዋል። ተው
No አይሸወዱ። በቃ ይኸው የትግራይ ጦርነት እንዲህ ነው። እኔ በ TPLF እና በብልጽግና መካከል ላይ ያለውን የፖለቲካ ልዩነት ሳይ እብድ እብድ ያጫውተኛል። ብቻዬን ነው የሚያደርገው። በቃ አሁን እንዳወራሁት ማለት ነው። ይሸውዳቸዋል። No, no, no፣ አይሸውዳቸው። ተው ከራሴ ጋር ማለት የሆነ የፈለጉት ነገር አለ እንጂ ጥግ ድረስ ነበር የሚዋጉት እነሱ።
የመለስ legacy ን ካስጨረሱ በኋላ የፈለጉትን ነገር እናርከበ ቁባይ ታሞራ።
በጣም በሚገርም ነገር ግን ልንገራችሁ፣ አርከበ ዕቁባይ አብይ አህመድን ይመክረዋል፣ ይቆጣሉ። ሳሞራ ብርሃኑ ጁላን ይመክረዋል፣ ይቆጣሉ። እኔ እኮ አንዳንዴ ይሄ ፖለቲካ ከበስተጀርባ ትግራዮች እየዘወሩት የሆነ እንዲህ ግን ያጠራጥራል ነው ግን አንዳንድ የሚሰራው ነገር እኮ የሆነ ሸክ እንድትበላ ያደርጋል። ወደ ፖለቲካው ዓለም ሰመጥ ብለህ ስትገባ ይህ መጣ መጣ አንድ ሰውዬ የሆነ የምጠረጥረው ነገር ይኖራል። ምንድን ነው ምንድን ነው በቃ እየተካሄደ ነው? ምክንያቱም እሺ አብይ አህመድ ኦሮሞ ሀገር እየገዛ ነው። TPLF ን ካነሳ በኋላ ሀገሪቱን ሰላም ማድረግ ይችላል። ግን ሀገሪቱ ቅርጿን መለወጥ አለባት። TPLF በመምጣት ቅርጽ ሳይሆን ሌላ አይነት ቅርጽ መያዝ አለባት። TPLF ራሱ ደግሞ ያንን ቅርጽ ለማስያዝ ይከብደዋል እና ይህን ቅርጽ ለማስያዝ ደግሞ አብይን አምጥተን እና ይህንን የመለስ legacy አስጨፍጭፈን እነ ስዬ አብርሃን እነ ስዩም መስፍን አድርገን እንደዛ ከዛ አማራውን ደግሞ እርስ በርሱ ምናምን ይበተናል። ወደ ወሎ እንዳለ ወደ ኦሮሞ ይሄዳል። እዛ ጋር እዚህ ጋር እዚህ ጋር የሚገርም እኮ ነው። እንደዛ ነው ማለት ነው የታሰበው። እንደዛ ነው የታሰበው። በአማራ ላይማ በቃ ተማምኖ ነው የጀመሩት እኮ እንጂ በጣም የሚያስፈራ ነበር እኮ። ምክንያቱም አማራ የሚባል በጣም ትልቅ ነው። የግዛቱ ግዝፈት ብቻ አይደለም፣ የግዛቱ ግዝፈት ብቻ ሳይሆን ብዙ ሕዝብ ያቀፈ ነው። ቋንቋውም ሀገሪቱን የሚያስተዳድር ቋንቋ ነው እና ቆይ እንዲህ በጣም ያስፈራል እኮ። እንዴት ጦርነት ጀመሩ በአማራ ክልል? ምን ተማምነው ነው? ሰርተዋል ስራ ማለት ነው። በአማራ ላይማ የፈሰሰው ብር ብር አይደለም። አማራ እኮ አማራን እየወጋው እኮ በታትኖታል እኮ እንጂ አስቡት እስቲ አማራ ዝም ብዬ ሳስበው አማራ በጣም ግዙፍ እኮ ነው። ትግራይን ማሰብ እንችላለን። 6 ሚሊዮን 7 ሚሊዮን ህዝብ ነው። ፈሱን ያስጨረሱት እኮ አብይ አህመድን ፈሱን ቅዘኑ እስኪመጣ ድረስ። ግን የሆነ ሴራም አለ እናቴ። የኢትዮጵያ ፖለቲካ ውስብስብስብስብ ያለ ነው። በቃ እንደ አንዳንድ አክቲቪስቶች ነው። እንደ አንዳንድ የኢትዮጵያ አክቲቪስቶች ስለ ሀገር ሰላም፣ ስለ ህዝብ እንታገላለን ምናምን እያሉ ከሌ እኮ ቂጡን ተደክሎ መጥቷል እኮ፣ አዎ ቂጡን እንደዚያኛው ደግሞ ከክተውታል እንዲህ ማህበረሰቡን ምን ሊያደርጉት ነው? እነዚህ ሰዎች ግን ጤነኞች ናቸው? ለኦሮሚያ ህዝብ ምናምን ታጋይ ነኝ ብሎ የእናቴን ቂጥ እንደዚህ ጎርጉሬ እናቴ በቃ የኢትዮጵያ ፖለቲካ እነሆ ቲክቶክ ላይ ያሉ አክቲቪስቶችን ነው የሚመስለው። ጭራሽ ልትፈታው የማትችል dark web የሆነ ጥልቁ ዓለም ውስጥ ያለ የፖለቲካ ቢኖር እኛም የምናየው ላይ ላዩን ነው እንጂ ይሄ ፖለቲካ ሴራ ያለበት ነው እናቴን እንጂ ያ ግዙፍ አማራ የሚባለው ኧረ በፈጣሪ ደግሞ ችግሩ ምን እንደሆነ ታውቃላችሁ? በአማራው ላይ በጣም ሰርተዋል። በጣም ከሚገባው በላይ ተራቀው ሰርተዋል። ምክንያቱ ምን እንደሆነ ታውቃላችሁ? አማርኛ የተናገረ ሁሉ አማራ አይደለም። አንዳንድ ባለስልጣናቶች እኮ የዘር ሐረጋቸው ቢጣራ እናቴን ግማሾቹ እኔ አልናገርም፣ ሌላ ሌላ ቦታ ናቸው። የዘር አሁን የዘር አለማጥራት ነው። ሌሎቹ ዘራቸውን በደንብ አጥርተው ነው የመጡት። ጎሳን ቁጥር እስቲ ምናምን ይባባላሉ። እንትን ክፍተት አይሰጡም እና አንድነታቸው ግድ ነው። በቃ የሆነ ይጠናከራል ነው። አማራው ግን አማርኛ የተናገረ ሁሉ አማራ ይመስለዋል። አማራው ራሱ አማራ ይመስለዋል። እና ይህን ለመለየት ደግሞ አማራውን ብዙ ዓመት ነው የሚያስፈልገው። ግን መለየት ቀላል ነበር። በተለይ አንዳንድ የአማራ ምሁራን በዚህ ዙሪያ ላይ ቢሰሩ፣ እናቴ አንዳንድ አማራን ወክለው የሚሳደቡ ሰዎች እኮ ዝም ብዬ ሳስባቸው እነዚህ ሰዎች አማራ ላይሆኑ እኮ ይችላሉ። አማራ ያለበት እኮ አሁን ጦርነት ውስጥ እኮ ነው። እንዴት ጦርነት ውስጥ ሆነ ሌላ ጦርነት ታመጣለህ? አንተ ጋላ፣ አንተ ቅማላም ትግሪ ምና ለምንድን ነው በአማራ ላይ ጥላቻ እነዚህ ሰዎች የሚፈጥሩት? እርግጠኛ ነኝ መቼም ወዳጅ እየፈጠሩ አይደለም። እንዲህ በቃ እንዲቆጣ ምናምን እንዲህ አማርኛ ስለቻሉ ብቻ አማራ አይደል። አንተ ግን የተወሳሰበ እኮ ነው የአማራ ፖለቲካ እኮ። ወይ አምላኬ፣ እንደ ፈጣሪ ድረስልኝ። ማነሽ ሉባባ ፖለቲካ ይቅርብን ያልሽ። ለማንኛውም ምዕመናን ፖለቲካው ይህን ይመስላል። Share፣ subscribe አድርጉ። በዛ ላይ ደግሞ super chat እና super sticker YouTube ላይ አትርሱ። አሞሪ አታሽሟጭ፣ አንቺ አሽሟጣጭ አትርሱ። YouTube ን subscribe አድርጉ። እንግዲህ ወደ ሳተላይት ለመምጣት እያሰብኩ ስለሆነ የ Cash App ቁጥር አለኝ። +1 ብሎ ነው የምጀምረው። በውስጥ መስመር ስትጠይቁ ብቻ ነው ቁጥሩን የማስቀምጥላችሁ። ሊያየ የኔ ፍቅር ፖለቲካው እኮ አጀዘበኝ። አይገርም? ሀሳቤን ሰረቀ የኔ ቂጣ። ሳተላይት ላይ ወጥተን ህዝቡን ማንቃት አለብን። እሳት ይብላችሁ፣ እሳት ይብላችሁ እናታችሁ። ስለነበረን ቆይታ በጣም አመሰግናለሁ። 3 ሰዓት ሆኗል። ምሳ ሰዓት ደርሷል። ከምሳ በኋላ እንገናኛለን። የዛሬ አበባዎች የነገ topic ኦች የምትለው ሊያ ሰሞኑን ዮናስ ሙሉነህ ግጥም አድርጎ ይዟታል። አንቺ ዊልቸራም፣ አንቺ ቆማጣ ይላታል። እሷ ሁለት እግር አላት፣ በዊልቸርም አትሄድም። ይሄ ዦርኔ የትግራይን ወጣት መሆኑ ይገባኛል። ማንን ወክሎ ይሆን? ሰው እኮ በቃ እንዲህ እኮ ጥላቻ በቃ ውስጥ ላይ እንዲዘራ ያደርጉታል። በቃ እንድትናገር ያደርጓል። ይሁን ግድ የለም ታልፈዋል። ለኢትዮጵያ አንድነት ስትል እግዚአብሔር ይመስገን ጌታ ሆይ ስልጤ አድርገህ ስለፈጠርከኝ እኔን እኔ ስልጤ ልሆን ነው። ወላሂ ስልጤ መሆን አማረኝ። እኔ በተለይ የሆነች ቆንጆ ልጅ ካየሁ በኋላ ጌታዬ ሆይ ስልጤ አድርገኝ ብዬ መጸለይ ጀመርኩ። ያ አላህ አና ስልጤ ያ ረቢ አጢ ስልጤነት ስሜ ሙሰማውን አላ ሙሰማ መሐመድ እንድሪስ የሆነች ቆንጆ ስልጤ አይቼ እኮ ነው ወላሂ። ሰላም ቅነ ደሃን ሰንብቱ። እግዚአብሔር ይሞልሳቸው።